የሆነ ልማትና እስኪ ምን እንደሆነ አብረን እንየው። እንዴት ነው ይሄ ነገር የመጣው? እኛ የምናውቀው ቀይ ቀዩን ነውና የምንበላው ቁርጥ ነውና፣ ስለዚህ እስኪ እዚህ ሙያ ላይ እንዴት እንደገባሽ በድምጽ ትነግሪኛለሽ ማለት ነው። በመጀመሪያ ቲማቲም ነው አይደል? አልተሳሳትኩም። ቲማቲም ነው፣ ምክንያቱም እያየሁ ስለሆነ። ይህንን ማዳበሪያ ለምንድን ነው እንደዚህ ያለ? ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የሆነ ነገር ላሳያችሁ የሆነ ማሳ ውስጥ ነኝ ያለሁት እና የሆነ ልማትና እስኪ ምን እንደሆነ አብረን እንየው። እንዴት ነው ይሄ ነገር የመጣው? እኛ የምናውቀው ቀይ ቀዩን ነውና የምንበላው ቁርጥ ነውና፣ ስለዚህ እስኪ ልፋቱ፣ ጉዳቱ፣ ጥቅሙ ምን እንደሆነ አብረን እንጠይቃቸዋለን። እስኪ ነው እንግዲህ እንደምትመለከቱት ከሆነ አሁን ያለሁት ቲማቲም ማሳ ውስጥ ነኝ። ማሳ ነው የሚባለው። ቲማቲም ማሳ ውስጥ ነኝ። ያው እንግዲህ ገበያ ላይ ሲቀርብ ብቻ ነው እኔ የማየው። አምራቾች ግን ታውቁታላችሁ። ያው እንግዲህ ቲማቲሞቹ እንደምትመለከቱት ከሆነ እነዚህ ናቸው። እነዚህ አድርገው ነው እነዚህ አድርገው ቀይ ሆነው ለገበያ ላይ ሙሉት እዩዋቸው። የመጨረሻ ትንሽ የሚባሉት እነዚህ ናቸው። እንግዲህ ከዛ በፊት ግን ከዚህ ደግሞ እነዚህ እዩዋቸው፣ እዚህ ጋር የምትመለከቷቸው እነዚህ ናቸው። እንግዲህ እነዚህ አድርገው የምንበላቸው ማለት ነው። ይህ ወደ ስር ላይ ደግሞ ሄድ ስትሉ እነዚህ ቱላችሁ እያደጉ ነው ማለት ነው። እዚህ ጋር እንግዲህ ያው ያንቺ ነው ስለፈቀድሽልኝ ቀረጻውን በጣም እጅግ አመሰግናለሁ። ነገር ግን እስቲ እንደዚህ እንዴት እንዳደረግሽው እዚህ ሙያ ላይ እንዴት እንደገባሽ በድምጽ ትነግሪኛለሽ ማለት ነው። በመጀመሪያ ቲማቲም ነው አይደል? አልተሳሳትኩም። ቲማቲም ነው፣ ምክንያቱም እያየሁ ስለሆነ። ይህንን ማዳበሪያ ለምንድን ነው እንደዚህ ያደረግሽው?
እንደዚህ የተደረገው ከስር እንትን ያለው እንደዚህ ካልተደረገ ከስር ትልልቅ የነበረው ይበሰብሳል። ወደዚህ ወደ ላይ ከያዘው ከስር ያለውም ያፈራል፣ ከላይም ያለው ጫፉ ያፈራል።
ስለዚህ ሁሉም ነው የታሰረው።
ሁሉም የታሰረ አለ፣ ያልታሰረ ደግሞ የቀረ ገና የተጀመረ አለ የሚታሰር።
Okay፣ እዛ ጋር ያለው እንጨት ተቀብቅቦ አይደል?
እዛ ጋር ያለው
ስለዚህ ይሄ ማዳበሪያ ነው ግዴታ እንደዚህ መታሰር አለበት።
ግዴታ እንደዚህ መሆን አለበት።
Okay፣ እንግዲህ ተመልካቾች እንደምትመለከቱት ከሆነ ከሩቅ ሸማ የሚሰራ ነገር ነው የሚመስለውና ይሄ ምንድን ነው የሚባለው? ክር ነው አይደለም? ክር ነው የሚባለው። እንደዚህ በሩቅ ስታዩ ነጭ ሆኖ ቅርብ በርቀት ሲያዩት እንደዚህ ክር ይመስላል እንደምትመለከቱት ከሆነ ማለት ነው ተመልካቾቼ እዩት እና እስኪ ሁሉንም ያለውን ነገር እናየዋለን።
ክር ይመስላል።
እዚህ ጋርም ጎመን አለ። ተክለሽ ነው ወይስ በራሱ ጊዜ በቅሎ ነው?
ዘርቼው።
ዘርተሽ። ይሄ መሬቱ ያንቺ ነው ወይስ
ገዝቼ?
በብር ማለት ነው?
አዎ፣ በብር ገዝቼ።
ስንተኛው ነው አሁን ይሄ እንደዚህ ስትዘሪው? እንዴት አድርገሽ ነው የዘራሽው? እስኪ ልምዱንም ንገሪኝ። እስኪ መሬት እንዳይወድቅ ያልሽው አሁን ለምሳሌ ይሄ መሬት ላይ አርፏል።
አሁን እሱ እንደሱ መሬት ላይ እንደዚህ ባይታሰርለት መሬት ላይ ይወርዳል። ከዛ ልክ ከስር ያለው ይበሰብሳል ማለት ነው።
ከላይ የሚታሰረው አንዷ ግንድ ላይ ነው።
አንዷ ላይ ይታሰራል።
ከዛ እዚህ ጋር የሚያፈራል ማለት ነው። እዚህ አዎ፣ እያፈሩ ነው ነገሩ።
ሁሉም ያፈራል። ያው እንደምታየው
እዚህ ጋር እየፈነዱ ነው።
እንደሱ እንደዚህ።
አደይ አበባ በይው ባጭሩ። ስለዚህ ለምንድን ነው ግን መሀከል መሀከሉ ላይ ጎመን ያለ? ሰው በለፋው እንግዲህ አስቡ። እኔ ቁርጥ አድርጌ ቤቴ ይዤ ሂጅ ብል ደስ ነው የሚለኝ። ይሄ እኮ ቢያንስ 40 ብር 50 ብር ይሸጣል። ይኸው ያማረ እንዴት ሆነ? ነይ እመርቅልሻለሁ። ነይ ይኸውልሽ እንዴት እንደሚያምር አይተሽዋል? ጎመኑ ይኸው አይተሽዋል? ግን ነይ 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 20 ብር ብቻ እሺ፣ በቃ 10 ብር ውሰጂ ይሉሻል። እሺ ካየው
በዚህ በዚህ
ከዛ በኋላ እዚህ ከዚህ በታች ያለው ጌሾ ነው። ነይ ከፍ በል።
ማሳ ውስጥ እየወጣሁ ነው፣ ግን በጣም ከዚህ በኋላ እኔ ራሱ እንትን ነው የምሆነው። ቲማቲም በጣም ቀላል ነው። በቃ ትቆፍራላችሁ፣ ከለሰለሰ በኋላ ችግኝ አለ፣ ችግኝ ትተክላላችሁ። ከዛ በማዳበሪያ ማሰር ብቻ ነው። ጎመን እዚህ ጋር አየሁ፣ ስለዚህ ቀጥፋለሁ። እንግዲህ ሌላ የማየው ነገር ምን አለ? ምንም የለ። ደስ ደስ የሚል አትክልት አለ ብቻ። ምን ልውሰድ ሌላ? ያው እንግዲህ ተመልካቾች ሁሉም ጋር በቦይ ነው የተሰራው። ከዛ በኋላ ደግሞ መረማመድ ትችላላችሁ፣ ውሃ ለማጠጣት ለመኮትኮት እንዲመቻችሁ። ያው እንግዲህ በቦው በቦው ነው የምትመጡት። እዚህ ጋር ተሰርቶለታል። እዚህ ጋር ደግሞ ገና ነው። ያው እንደምትመለከቱት ከሆነ እንግዲህ ገና ስለሆነ ይመስለኛል በማዳበሪያ ገና አልታሰረም ማለት ነው። ገና ነው። ስለዚህ እስቲ ሁሉንም እንጎበኛለን፣ ልምድ እንወስዳለን። አሁን እኔ ነቅዬ በዛ ላይ ደግሞ ጎመን አይቻለሁ። ጎመን መቅጠፍ ፈልጋለሁ፣ መብላት ፈልጋለሁ። ምክንያቱም እዚህ ድረስ መጥቼ መጥቼ ጎመን ይዤ ነው የምሄደው። ውይ ሽታው ራሱ እንዴት ደስ እንደሚል! ጎመኑ ግን በጣም ነው ያደገው። እንዴት ነው አትበሉም እንዴ? የሚበላ ሰው የለም መሰለኝ። ከዚህ ጋር ይሄን ያህል ጎመን ቀጠፍ። ከዛ በኋላ በቃ ያማረኝን ያየሁትን ነገር ይዤ ነው የምሄደው ዛሬ። እሺ፣ እዚህ ጋርም አለ በሉ። በሸሜ ነው የምሄደው። እዚህ ጋርም አለ በሉ። አንድ እግር ነው ያለው፣ ግን እንዴት እንደወጣ እዩ። እንግዲህ የምትመለከቱ ተመልካቾች የመሄጃ ቦታ ነው። ውሃ ሲመጣ ምን ሲል ከዛ ደግሞ በዚህ ጋር እንሄዳለን። ጎመን ካገኘው መቅጠፌ ነው። እኔ ጎመን በጣም ነው የምወደው። የጎመን አድናቂ ነኝ። ቲማቲም ብቀጥፍ ደስ ይለኝ ነበር፣ ግን ይሄ ነገር በሰው ላይ ተባከተ። እዚህ ጋር ጎመን አገኘው። ጎመን ግን እዚህ ጋር ቅጥፍ ካረጋችሁ ተመልካቾች አያዘረዝርም። ይሄ አሁን ሊያዘረዝር ፈልጎ ነበር፣ ቀጠፍኩት። አንቺ እኮ አጥፊው ግን ዝም ብዬ ሌላ የምታስጀምሪው